السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሀገሬ ልጆች እንዴት ናችሁ? ያለው አልሐምዱሊላህ ሁሉ ሰላም ነው። እንዴት ናችሁ እናንተ? ሁሉ ሰላም በያላችሁበት ሰላማችሁ ይብዛልኝ ኢንሻአላህ። ዛሬ ትንሽ እስኪ አንድ ነገር ልበላችሁ፣ እናንተም ኢንሻአላህ ትተባበሩኝ ዘንድ እጠይቃለሁኝ። ይህን ቪዲዮ በመጀመሪያ share share እያደረጋችሁ እንድትተባበሩኝ እፈልጋለሁ። እሱም ምንድን ነው ኢንሻአላህ እናቴን እኔ በዚህ ቪዲዮ ለማፈላለግ ነው የዛሬውን ቪዲዮ ልሰራ የተገደድኩት ኢንሻአላህ። እሱም እናቴን እኔ ከ23 ዓመት በፊት ነው እናታችን ወጥታ የቀረችው ማለት ነው። እሱም የወጣችበት ምክንያት ሰበቡ ምን እንደሆነ እስካሁን ባለማወቃችን እኛ ራሱ እስካሁን ድረስ እያአለን ያው ተስፋ ባለመቁረጥ እስከ በጠፋች በ10 ዓመቷ ነው ሞታለች ተብሎ የተነገረን ማለት ነው። በጠፋች በ10 ዓመቷ ሲነገረን ያው ምንም እኛ በዛን ሰዓት የምናውቀው ነገር የለንም። እንደዛም ስንባል ምንም አላልንም፣ ዝም ብለን ነበር እንትን ያህል የተቀመጥነው። እስካሁን ድረስም ወይ ከቤተሰቦቿ ወይ ከዘመዶቿ አንድም ሰው ከኛ ጎን ባለመሆኑ እስካሁን ድረስ እዚህ ደርሰናል። እኛ ግን ይህን ያክል ዓመት ስንኖር እናታችንን አናስታውስም ወይም ደግሞ ስለ እናታችን ስሜት አይሰማንም ማለት አይደለም። ሁላችንም የእናት ነገር ነው እና ምንም ማድረግ አቅሙ ባይኖረንም ስለ እሷ ምንም ስለማይወራልን ያው በውስጣችን ሁላችንም ሀዘኑን ደስታውንም ተወጥተነዋል። ግን አሁን ግን ዝምታችንን ሰብረናል ሁላችንም። ኢንሻአላህ በህይወት ካለች እናታችንን እንፈልጋለን። በህይወት እሷ ደግሞ ከሌለች፣ ምናልባት እውነት ሆኖ በህይወት ከሌለች ደግሞ ማንን ነው መፈለግ የምንችለው? እኛ ቤተሰቦቿን፣ ቤተሰብ አላት። ቤተሰቦቿ እኛ ራሱ አናውቃቸውም። እኛ የማናውቃቸው ምክንያት እነሱም እኛን መጥተው አይጠይቁም። እሷ ልክ እንደወጣች ካላስ እነሱም እኛ ጋር አይመጡም። የእኛ ቤተሰቦች ደግሞ ያላቸው ቀረቤታ ሁሉ ያኔ በዛን time ተቆርጧል ማለት ነው። ምንም አይነት ግንኙነት በሁሉም መካከል የለም ማለት ነው። እና እኛም ደግሞ ስለሷ የሚወራልን ነገር ስለሌለ በዛን time እኛ የምናውቀው ነገር የለንም። እስካሁን ድረስ ስለ እናታችንን ብንጠይቅ እኛ እናቅም ነው እንጂ ይሄ ነው ይሄ ነው ብሎ የሚያስረዳን ሰው አልነበረም ማለት ነው። እና በዚህን time እኛ እናታችንን ማግኘት እንኳን ባንችል ቤተሰቦቿን፣ ወንድሞቿን ማለት በህይወት የሰው ወሬ መቼም ተይዞ ሰው ሞቷል ተብሎ አይወራም እና እንደዛ ስለሆነ እኛ እንደዛ ከሚሉንና ተስፋ ለመቁረጥ ቢያንስ የእሷን ዘመዶች ቤተሰቦቿን ማግኘት እንፈልጋለን ማለት ነው። እኛ ልጆቿ የእሷን ቤተሰቦች ማግኘት እንፈልጋለን። እኛ እሷን እንኳ በትክክል ለይተን የማናውቅ ሰዎች ነን። ያው በፎቶ እንጂ እኛ እሷን ለይተን የማናውቅ ሰዎች ነን። እዚህ ደረጃ የደረስነው አያቶች ጋር አድገን አባት ጋር አድገን ነው። ግን ስለ እሷ ሳናስብ ቀርተን አይደለም፣ እናስባለን። ምንጊዜም በውስጣችን ነች። ግን ምንም ማድረግ አንችልም። በነበረን ሰዓት ምንም ማድረግ አንችልም። አሁን ግን በሁሉም ቦታ ተወልዳ ባደገችበት ቦታ ሁሉን ነገር እያፈላለግን ነው። ግን እስካሁን ምንም መፍትሄ የለም እና ዛሬ ቪዲዮውን ልሰራ የተገደድኩበት ምክንያት አንድ በ social media يمكن በማለት ተስፋ ባለመቁረጥ ዝምታዬን ሰብሬያለሁ ማለት ነው። ኢንሻአላህ ይህም ቪዲዮ ደግሞ እናንተ ሁሉን ነገር አድራሻውን አስቀምጥላችኋለሁኝ፣ የኔም ስልክ ቁጥር አስቀምጥላችኋለሁኝ። ኢንሻአላህ share እያደረጋችሁ ትተባበሩ ዘንድ በትህትና እጠይቃለሁ ማለት ነው። እናንተ ወደ እሷ ስንመጣ ስሟ አያለሽ ሀሰን ትባላለች። የቤተሰቧ ስም ደግሞ አባቷ ሀሰን ሙሄ ይባላል። ወንድሟ ደግሞ አሊ ሀሰን አለባቸው ሀሰን ይባላሉ። ያው የእህቶቿን ስም ብዙም አላውቅም፣ ይህን ያጣራሁት። ተወልዳ ያደገችው ቦረና ገነቴ አው እምቧጮ በር ከዚህ ከሁለቱ ሰፈር ነው የተሰጠኝ። እኔ ራሱ ኢንሻአላህ ያው ፎቶዋን ስልክ ቁጥር አስቀምጥላችኋለሁኝ።
በፎቶ እንኳን ባታውቋት ይህን ቪዲዮ share እያደረጋችሁ ለእሷ ቤተሰቦች እንዲደርስ ነው የምፈልገው ማለት ነው። እሷ በህይወት ካለች ደግሞ እኛ ልጆቿ አለን፣ እየፈለግናት ነው። እናታችን ነች፣ ማግኘት እንፈልጋለን። ከሌለች ደግሞ ቤተሰቦቿን ማግኘት እንፈልጋለን ማለት ነው። ይሄ ነው አንድ አማራጫችን። ምንም አማራጭ አልነበረንም እስካሁን ድረስ እሷን ለማፈላለግ፣ እሷም እኛን ፈልጋ ባለመምጣቷ እኛ ዝምታችንን ሰብረናል። ኢንሻአላህ እሷን ለማግኘት እየጣርን ነው። አላህ ስብሃነ ወተዓላ በህይወት ካለች እንዲያገናኘን ዱዓችንን እያደረግን፣ እናንተም ይሄን ቪዲዮ share እያደረጋችሁ ደግሞ እንድትተባበሩን እንጠይቃለሁ ማለት ነው። በያላችሁበት ያለ እዝነት ራህመት አይለያችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።